ሙሉ ስሜ ውዴ አጥናፉ ይባላል። የተወለድኩት በ1981 ነው። ከተወለድኩ በኋላ 4 ዓመት ምናምን ሲሆነኝ አይነ ስውር ሆንኩኝ። ምክንያቱን ግልጥ ያለ ምክንያቱን አላውቅም። ምክንያቱም ቤተሰቦቼም ያው ያልተማሩ አርሶ አደር ቤተሰቦች ስለሆኑ አያውቁም። ምክንያቱም ቤተሰቦቼ እናትና አባቶቼ ልጅ ይሞትባቸዋል በጣም፣ እና ከወለዷቸው ውስጥ የተረፍኩት ማለት ወደ ሰባት ወልደዋል፣ ስድስቱ ሙቷል። የተረፍኩት እኔ ነኝ ከእናትና ለአባቴ ማለት ነው። እኔም ያው አይነ ስውር ሆንኩኝ። እስከ 1989 እዛ ነበርኩኝ። በአጋጣሚ እናትና አባቴ ተለያዩ በፍቺ። አያቶቼ ከእሷ ጋር ስለሆንክ ነው ልጅ እየሞተብህ ያለ ምናምን በሚል ምክንያት ተፋቱ። ሲፋቱ እኔ እናቴ ጋር ሆንኩኝ። አባቴ ደግሞ ሌላ ሚስት አገባና እንደዚህ እየኖርኩ እያለ አባቴ ያገባት ሚስቱ አያት አዲስ አበባ ትኖር ነበረ። እሷ ስመጣ ወስጄ እኮ ትምህርት ቤት አስገባልሃለሁ ልውሰድልህ አለችው። ከዛ አባቴ ከእናቴ ወስዶ ለእሷ ሰጠኝ። ከዛ አዲስ አበባ መጣችኝ። አምጥታኝ ግን ጥሩ ማለት ሁኔታ ላይ አልነበርኩም። ጥሩ አያያዝ አልነበረም የያዘችኝ። እንደተባለውም እንደ ቃል እንደገባችውም ቶሎ ትምህርት ቤት አላስገባችኝም። ግን በአጋጣሚ ሆኖ ልጅ ምናምን ስለነበርኩኝ ጎረቤቶች ያሉት ለምንድን በዛ ወቅት ትንሽ ልጅ ነበርኩኝ፣ በዛም ቀጫጫም ነበርኩኝ። ያዙን ነበርና በእነሱ ጭቅጨቃ ትምህርት ቤት ገባሁኝ ሰበታ ማለት ነው። መቼ ነው የገባሁት? በ1991 ሰበታ መርሃ ዓይነ ስውራን ትምህርት ቤት ገባሁኝ። ከዛ ትምህርቴን ተማርኩኝ። እየተማርኩ እያለ ሰባተኛ ክፍል ስንሆን እኛ ወደ ውጭ እንወጣለን ማለት እስከ 6 ውስጥ ያስተምሩናል። ሁሉን ነገር ምግብም ልብስም ሁሉም እየተንከባከቡ ማለት ነው። ሰባተኛ ክፍል ስንሆን ግን ምን ይደረጋል? ውጭ እንወጣና በወር የሆነች ብር ትቆረጥልናለች፣ stipend የምትባል። እኔ ስወጣ 96 ነው የወጣሁት ሰባተኛ ክፍል ሁኜ፣ 91 ገብቼ 96 ሰባተኛ ክፍል ሆንኩ። ምክንያቱም double ሁለት ጊዜ መትቻለሁ። አንድ አመት ያውም ዜሮኛ ተምሬ zero class። ከዛ ሰባተኛ ክፍል ስንሆን ወጣሁኝ። በወር 137 ብር ነበር በዛ ወቅት የሚሰጠን ማለት ነው። ያችን አብቃቅተን ለሶስት ለአራት እየከፈልን ነው የምንኖር የነበረ። በዚህ ወቅት በመሀል ላይ እንደዚህ እየኖርኩ እያለ ከጓደኞቼ ጋር እናቴ ትክክለኛ የምኖርኩበትን መንገድ አላወቀችም። በመሀል ላይ ታማ ነበር በጣም። አጠያይቃ መጣች እኔ ጋ ማለት ነው። ከገጠር ሰበታ ስትመጣ በጣም ታማ ነበር፣ እጅግ በጣም ይሄ ቲቢ ይዟት ነበር። እንደዚህ ቆማ ምናምን አትሄድም ነበር፣ አጎንብሳ እንደዚህ ነበር የምትሄደው። ምክንያቱም አላሳከሟትም፣ እዛ ጥሩ ሕክምና ስላላገኘች ታመመች፣ መጣች። ከዛ እኔ ከጓደኞቼ ጋር ነበር የምኖርና በቃ ከጓደኞቼ ጋር መኖር ተውኩና ራሴ መኖር ጀመርኩ ከእሷ ጋር ማለት ነው። ያችን ብር ሕክምና ከቤተሰብ ከመምህራን ከጓደኞቼ ተውጣቶ ታከመች። የሆነ ሰዓት ላይ ትንሽ ተሻላትና አንዳንዴ ለጓደኞችም ለሰዎችም እየጋገረች በዛ መኖር ትንሽ መጨመር ጀመረች። በእኔ ደሞዝ ላይ ማለት በዛች ብር ላይ ትንሽ ቆይቶ ብራችንም 197 ገባ ከ137 ማለት ነው። ከዛ 10ኛ ክፍል ስደርስ እንትን አልኩኝ፣ የሆነ ድርጅት መጣ፣ ሲቄ association ይባላል። በኦሮሚያ ክልል ላይ ነው የሚሰራው። እነሱ በትምህርታቸው ጎበዝ የሆኑ ግን economically በጣም የሚቸገሩ ልጆች ከ9 እስከ 12 በነገራችን ላይ አይነ ስውራን ሰበታ ከተቀላቅለን ነው የምንማር ከአይናሞቹ ጋር ማለት ነው፣ ወይም ማየት ከሚችሉት ጋር። ከዛ 10ኛ ክፍል ላይ እንደ አጋጣሚ አንደኛ ሴሚስተር ሶስተኛ ነበር የወጣሁ ደረጃ ማለት ነው ከ80 ምናምን ተማሪ። እና ክፍል ኃላፊዎቻችን ይሄ information ሲደርሳቸው እኔ መረጡኝ ከኛ ክፍል ማለት ነው። እነሱ መረጡኝ። እዛ ሲቄ ውስጥ ገባው ድርጅቱ ጋር ማለት ነው። ስገባ ቢያንስ ምን ቀለለልኝ መሰለሽ፣ የትምህርት material የኛ በብሬል በጣም ውድ ነው። አሁን ላይ ቴክኖሎጂ መጥቷል። ኮምፒውተር መጠቀም እንችላለን። ስልክም ሶፍትዌር ማንበብ እንችላለን። በዛ ወቅት ግን ችግር ነበር። እኔ material አላገኝም ነበር። የትምህርት material የ9 10 ምናምን አልነበረኝም። ጓደኞቼ አዋጥተው ያሳትማሉ፣ ብሔራዊ ዓይነ ስውራን ማህበር ማለት ነው።
ብሩ ብዙ ስለሆነ እኔ ግን ማሳተም አልችልም። በምንድን ነበረ እኔ የምጠቀመው? ትንሽ እንግሊዘኛ አንብቦ የመረዳት ችሎታ ስላለኝ ለሌሎች ጓደኞች አንብቤ በማስረዳት በዛው ነው የማጠናው። ግን እዚህ ድርጅት ውስጥ ስገባ አንደኛ መጽሐፍ አሳተሙልኝ፣ ብሬሉን ማለት ነው። ሁለተኛ ደግሞ ትንሽም ብትሆን የሆነች ብር ማገዝ ጀመሩ ኪራይ ላይ ማለት ነው። ያው ያለኝን ሁኔታ ከዛ 10ኛ ክፍል በዚህ ሁኔታ ቀጥዬ ማትሪክ ተፈተን። ማትሪክ በወቅቱ 3.8 ነበር ያመጣሁት። ከዛ በዚህ ሁኔታ ኑሮዬን መቀጠል ጀመርኩኝ። 12ኛ ክፍል ደረስን። 12ኛ ክፍልም ከ400 228 አምጥቼ ወደ ዩኒቨርሲቲ ገባሁ ማለት ነው። መቼ? 2002 ዩኒቨርሲቲ ስገባም ትንሽ ያግዙኝ ነበር። ዩኒቨርሲቲ ስገባ ሰበታ ትንሽ ብር ይቆርጥላል። እኔ ግን የሚገርምሽ ለእኔ አልነበረም እሱ ብር፣ ለማዘር ነው የተውኩት። ምክንያቱም ስመጣ እንዳልኩሽ ትንሽ ጤናዋን በጣም ጥሩ አልነበረም በወቅቱ። እየተሻሻለ እየተሻሻለ ይመጣል። ሌላ ስራ አትሰራም። የኔ 200 ምናምን የምትሰጠኝን ብር ኪራይ የሆነ የሆነ ነገር እንዲሆናት አድርጌ ምግቧን ደግሞ ከሰውም ከሆነም ከሆነም ቤት እየተከራየች የሰው ቤት እንጀራ እየጋገረች የሆነ የሆነ ነገር ያደረገች ትኖር ነበረ እዛው ማለት ነው ሰበታ። እኔ ዩኒቨርሲቲ ስገባ ከዛ ዩኒቨርሲቲ ስገባ ዩኒቨርሲቲ የሚሰጠንን ብር ራሱ ግማሹን ለእሷ ልክ ነበር። እኔ በጣም እንጃ ውለታቸውን አልረሳም። የዶርማችን ልጆች በጣም ጥሩዎች ነበሩ። እኔ ብቻ ነበርኩ አይነ ስውር፣ በጣም ነበር የሚወዱኝ። የሆነ የሆነ ነገር ሲቸግረኝ እናቴም ስትታመም አዋጥተው ራሱ ጨምረው በቃ በዚህ ታከሙ ይሉኝ ነበር። ብዙ ነገር ብቻ ያግዙኝ ነበረ። 2002 ዩኒቨርሲቲ ገባሁ። መቀሌ ዩኒቨርሲቲ ነው የገባሁት። ህግ department ነው የገባሁት። 2006 ተመረቅኩኝ በህግ ማለት ነው። ስመረቅ እኔ አሁን አብዛኛው ልጅ ቤተሰብ ነው የሚያስመርቀው። እኔ ግን ከድርጅቱ ነው የመጡት። ከዛ እንደወጣን ያው ወዲያው ስራ አይገኝም። እኔ ደግሞ በጣም ሀሳብ የነበረብኝ እሱ ነው። ምክንያቱም ቤተሰብ ደህና ቤተሰብ ያለው ስራ እስከሚያፈላልግ እንኳን ቤተሰብ ጋር ይኖራል። የኔ እናት ግን ከራሴም ነው የምትጠብቀው። እኔ ስራ ካልያዝኩ እሷም መላም የላትም። ስለዚህ ዝም ብዬ ስፈልግ ስፈልግ ቦታ ራሱ አልመረጥኩም። እኔ አማራ ክልል ሲያወጣ አማራ ክልል ገባው ስራ ማለት ነው። ይህን ሁሉ ሳደርግ ያው እናቴ ከኔ ጋር ናት፣ አብራኝ ነው የምትዞረው። አባቴም ልጅህ እኮ እንደዚህ ደህና እንትን ቦታ ደርሳለች ምናምን ሲባል ነው እሱም መጠየቅ ጀመረ የተወሰነ ማለት ነው። ከዛ ደጀን እየሰራሁኝ ከ2010 ላይ ፌዴራል እዚህ ማስታወቂያ ወጣ፣ ፌዴራል ፍትህ ሚኒስቴር ማለት ነው። እዚህ ተወዳደርኩና ገባሁኝ ማለት ነው። በጣም አመለካከታቸው ጥሩ አይደለም። የእኛ ስራ ደግሞ ትንሽ የህግ ስራ ነው። ከአካል ጉዳተኝነትሽ ጋር እያገናኙ የሚናገሩት ነገር አለ። ያን ሁሉ ግን እኔ በሳቅ ነበር ማልፈው። ይገርማቸው ነበር እዛ የነበሩት አብሮኝ የሚሰሩት። እዛው ገጠር እየሰራ 2010 ሙሉ ወደዚህ ልመጣ አካባቢ ስልክ እንጠቀማለን ፌስቡክ እኛ እና ባለቤቴም አይቲሳ ነው እሱ የተማረው በእርግጥ ወላይታ ነው፣ እኔ ሰበታ ነው። አዋሳ ነበር በወቅቱ። በፌስቡክ ተዋወቅንና ከዛ እዚህ ተገናኝተን ተዋወቅን። በሶሺዮሎጂ ነው የተመረቀው። አሁንም የሚሰራው በሶሺዮሎጂ ነው። ክፍለ ሀገር ወደ ሰሜን ሸዋ አካባቢ በሴቶችና ህጻናት ቢሮ ነው የሚሰራው አሁን ማለት ነው። ያው ፌስቡክ ድምጽ ያለው ስልክ ስለምንጠቀም እንጠቀም ነበር። አይነ ስውራንም እንጠቀማለን ፌስቡክ ማለት ነው። ከዛ ይሄ normal የሆነ ceremony ያለው ድግስ አልደገስንም በሰርግ ግን ቤተሰብ አስተዋወቅ፣ ይሄ ቤተሰብ አወቀው። ከዛ በኋላ እንዳልኩሽ እንደ ሚያዝያ 1 ላይ የመጀመሪያ ልጅ የተወለደ 2011 ማለት ነው። መሀል ላይ አባቴ ታመመ፣ ክፍለ ሀገር ተባለ። 2012 መጣ፣ ታከመ። ስንት ቦታ ዞርን። በሚዲያ ሁሉ የሆነ አንድ የተወሰነ እንትን አደረግን። ካንሰር ሆኗል ተባለ፣ የአንጀት ካንሰር ማለት ነው። በቃ ለእሱ በጣም እኔ ከጓደኞቼ ከምኖቼ ይታወቃል፣ የመንግስት መስሪያ ቤት ነው ደሞዜ ከምንም እያልኩኝ በጣም ብዙ ወጪ አወጣሁ ለሱ። አንዴ ከቤተ ዛታ መድኃኒት ታዘዛል፣ ከውጭ ታዘዛል፣ ምን ምን እያለ እየተበደርኩ ምንም እያልኩኝ ከ200,000 ብር በላይ ምናምን አውጥቻለሁ። ህይወቱ አለፈ። ከዛ በኋላ ምን ሆንኩኝ እኔ በጣም በዛ ጊዜ የተበደርኩት ብር ምናምን እንትን አለኝ፣ በቃ አቃወሰኝ። የእውነት ከወር ወር የምመጣውም ደሞዜ ለዕዳ ከፍላለሁ፣ ከወር ወር መድረስ ሁሉ እያቃተኝ ማለት ነው። አሁን ላይ ልጆች አሉ። እናቴን አሁንም እኔ ነኝ የማስተዳድራት። እናቴ ትታመማለች፣ አይታችኋት ከሆነ ከገጽታዋ የተሻለ ሕክምና ያስፈልጋታል ምናምን ይላሉ፣ ያማታል። አሁን ላይም ልጆቼ በተሻለ ማሳደግ፣ የተሻለ ቤት፣ የተሻለ የሆነ ነገር ያለው ለእነሱ ያለው ግን ለሱ ለአባቴ ያወጣሁት ወጪ በቃ እኔ ምንም ልቋቋም አልቻልኩም። ምክንያቱም ሌላም የረዳኝ ሰው ስለሌለ ያንን ዕዳ በመክፈል ላይ ነው እንትን ያልኩት። አሁን ራሱ የእውነት አላለቀም ዕዳዬ። እኔ የምሰራው ባርኔሮ ነው። በቀን ቢያንስ 50 ብር 40 ብር አወጣለሁ ለታክሲ እንኳን። ይህንን ያደረኩት ለምንድን እዛ አካባቢ ቤት ኪራይ በጣም ውድ ነው። አሁን ላይ ምን ተባልኩኝ፣ ቤቱ ተሽጧል፣ ስለዚህ ፈልጊ ብላኛለች። አሁን ላይ ማለት ነው ቤት አሁን አላገኘውም። እኔ ብጠይቅም እዚህ ባለ አንድ መኝታ ጭራሽ አልችለውም፣ ግን ስቱዲዮ እንኳን እያልኩኝ እስካሁን በመፈለግ ላይ ነኝ። እና እኔ አሁን ላይ ድጋፍ ማለት ቤት ነው። በጣም ትልቁ ችግሬ ቤት ነው። የባለቤቴ ደሞዝ ለራሱ ነው የምትሆነው፣ እዛው ነው የሚኖረው። አዲስ አበባ ገና ስራ አላገኝም፣ እያፈላለግን ነው። እሱ ደሞዝ እሱ ነው የሚኖርበት። ከእሱ መኖሪያነት እና አርብ አርብ ከመመላለሱ ውጭ አትተርፈውም። እኔ የምፈልገው አሁን ያለብኝን ዕዳ ከፍዬ ልጄም ትምህርት ቤት አሁን አንደኛው ልጄ መመዝገብ አለበት፣ እድሜው ይሄድ ይሆንም እያልኩኝ እሱም እያሳሰበኝ ነው። የልጄ ትምህርት ክፍያም የልጄ ትምህርት ቤትም ማለት ነው።
የወይዘሮ ውዴን ታሪክ አይተን ተመለስን። እዚህ አጠገባችን ደግሞ ወላጅ እናቷ ይገኛሉ። እንተዋወቃቸውና ከእሳቸው ጋር እንጫወት።
እንተዋወቃቸው። ማማ እንኳን ደህና መጡ።
እንኳን ደህና ነው
ደህና ኖት?
እንዴት ኖት?
አለ።
አምሮቦታል።
አዎ እንግዲህ
ውዴ በጣም ጠንካራ ልጅ ናት። ታሪኳንም አየን። በጣም ጎበዝ ታታሪ ሴት ናትና አስተዳደጓ እንዴት ነበር?
አዎ
በልጅነቷ ምን አይነት ጸባይ ነበራት ውዴ?
በ5 ዓመቷ ነው በ6 ዓመቷ ነው መለወራ ነው የገባች። እኔ አላስተማርኳትም፣ እዛ ነው የተማረች።
እነሱ ናቸው ያስተማሯት።
አዎ
እንደው ምን
አይዞት። ምነው ማማ፣
ለምን አለቀሱ?
አይዞት እማዬ፣
እንዲያው ነገሩ እንትን ስለው መጥቶብኝ ነው እኔ አላሳደግኳትም።
አይዞት እማ፣ አይዞት እናቴ።
በምን ምክንያት ነው እርስዎ ሊያሳድጓት ያልቻሉት?
አይኗ ስለጠፋብኝ መረጎራ መጣች። ሰው አምጥቶ ከታታለሁ ብሎ ብዙ ነገር አድርጓት። አሁን እንደገና ትምህርት ቤት ከተቱልኝ። ትምህርት ቤት ገብታ በስምንቷ ክፍሏ መጣሁ እኔ። ጓደኞቿን ምንማንም ብላ እንትን ብላ አሳከመችኝ። ይኸው እስካሁን ቡና ጎበዝ ናት ልጅ፣ በጣም ጎበዝ ናት። ይኸው አብረን እንደዚህ እያልን እነዚህ ልጆች ተወለዱ። እነሱ እያሳደግኩ እኔ አሁን እያመመኝ እጄን ይህን ይቆረጥመኛል፣ ይህን እንደዚህ ያላምጠኛል። እጅ እንደ ጨርቅ ላጥብ ስል ያመኛል በጣም።
እማማ ምናልባት ውዴ በጣም ልጅ ስለነበረች አታስታውስም። እንደው በምን ምክንያት ነው የአይን ብርሃኗን ያጣችሁ?
እንዲያው ዝም ብሎ ነው የጠፋብኝ። እኔ አውቄ የለ እንዴ ዝም ብሎ ነው የጠፋ።
አሁን እንዴት ነው እየኖራችሁ ያላችሁት?
እና መቼም ያው ብዙ ነው እንትን ነው ያጠፋች። ለአባትየውማ ብዙ ብር ነው ያወጣች። ተበድራውን ብድሩ ራሱ አልተመለሰም እስካሁን።
እዚህ ዕዳ ውስጥ ከመግባቷ በፊት ምን አይነት ኑሮ ነበረ ስትኖሩ የነበረው?
ያው ሽንት እንደዛው እንደሷ ያችኑ ደግሞ ስመጣ ያችኑ እንትን እያል ሌላ ምን ልጆችም አሉ እነሱ እንትን አሁን ደግሞ ቤት ኪራዩ ቤቱ ቤት ነው ችግር የሚለን በጣም።
ለወደፊት እስቲ ለውዴ ምን ይመኙላታል ከነ ልጆቿ? የእሷንም ልጆች እያሳደጉ ስለሆነ እርሶ?
ኧረ እንደው ደህናውን እንትን ይስጣት፣ እንደው ደህናውን እንትን ሆና ደስ ብሏት ብኖርልኝ ደስ ይለኛል።
አይዞት።
አይዞት እማዬ አያልቅሱ።
አያልቅሱ ባክዎት።
አዎ
ልጅ አይደለችም እናቴም እንደሱ አታደርግልኝም።
በእውነት እሷ በጣም ጠንካራ ነች፣ ጎበዝ ነች።
ጎበዝ ናት እኮ ውዴ፣ ተምራ ተመርቃ የራሷን ስራ የምትሰራ ልጅ ናትና አይዞት፣ በእርግጠኝነት ነገ የተሻለ ቦታ ላይ ትደርሳለች።
አዎ ጎበዝ ናት። ፈጣሪ ታዲያ እንግዲህ
አዎ
ውዴ ለራሷን ብቻ ሳትሆን እኮ ለሌሎችም ፍትህ ላጡ ሰዎች ፍትህ ለማስገኘት የምትሯሯጥ በጣም ጠንካራ ሰራተኛ ነች።
ደስ ይላል።
ስለዚህ ሊኮሩባት ይገባል።
ለሌላም
አዎ በጣም ለሰው ሟች ናት እሷ።
ሳሪያ የምትሆን ነች።
አይነ ስውር ነኝ ብላ እንትን አይሰማትም። አይነ ስውር ነኝ ብላ ምንም አይመስላትም። ትምህርት ቤት
ውዴን ትንሽ ከእርሶ አርቀናት ነበረ ለተወሰነ ደቂቃና አሁን ውዴ ደግሞ ትቀላቀለንና አብረን ቆይታ እናድርግ።
እሺ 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 እሺ።
እሺ እማዬ። አለሁ። እንኳን ደህና መጣሽ ውዴ። ወደዚች ጋር እንዴት ነሽ?
እንኳን ደህና መጣሽ ውዴ።
እንኳን ደህና ቆያችሁ።
አረፍ በይ
ውዴ እንኳን ደህና መጣሽ።
አረፍ በይ እዚች ጋር ትንሽ ወደኋላ እንሂድ። ቁጭ በይ። አዎ አረፍ በይ ውዴ።
ውዴ በድጋሚ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አምሮብሻል።
አመሰግናለሁ።
አመት በዓል ነው የመሰልሽው።
በጣም
አመሰግናለሁ።
ቀደም ብለሽ ስታጫውችን እሁድን በኢቢኤስ ቴሌቪዥንን በጣም ነው የምወደው እያልሽ ነበረ።
አዎ በጣም
አሁን ከዛ ጋር እየመራሽ ያመጣችሽ ማን ናት?
ናፍቆት
ናፍቆትማ
ናፍቆት ትዕግስቱ አብዲ።
እንዴ
እንዴ
አብዲን እኮ ማንም አያውቅም።
እኔም አላውቅም።
በጣም ነው።
የህግ ባለሙያ መሆን ይሄ ነው ትልቁ ችሎታ።
በጣም ስታስገርመን ነበር የዋለችው።
ልክ
የሚገርም ነው።
አስፊቲም እንግዲህ እስኪ ጠይቅ ከአያት ጭምር
ይሄኔን የዛሬ ስንት ዓመት ነው የምታውቂ?
አዳር ትምህርት ቤት እያለሁ ያው ሬዲዮ ነበረኝ የምንሰማው፣ የመረጃ ምንጫችን አይሬ ፕሮግራም ላይ 90ዎቹ ማለት ነው።
ልክ ነሽ፣ እውነት
ከ94 እስከ 93 ጀምሮ።
ልክ ነሽ።
አይሬ ትከታተይ ነበር።
አዎ
በደንብ ትከታተላለች።
በጣም ደስ ብሎናል ውዴ ስላገኘንሽ።
እሺ
በጣም ጠንካራ ጎበዝ ሴት ነሽ። ታሪክሽንም ተከታተልን ከእናትሽ ጋርም ቆይታ አደረግንና ለብዙ ሴት እህቶቻችን እኛንም ጨምሮ አርአያ መሆን የምትችይ ጠንካራ ሴት ነሽ እና ዛሬ ታሪክሽን ልታካፊን ስለወደድሽ በጣም ነው የምናመሰግነው።
እሺ።
እናመሰግናለን በጣም።
ደስ ብሎናል ስላገኘንሽ።
እንዲህ ደግሞ አምሮባት ስናያት በጣም ደስ ይላል።
ደስ ይላል በጣም።
አምሮባታል፣ አምሮባታል።
አምሮባታል።
ሁለዚህም ያምርባታል። እሷ ተለባበሰች።
ሁሌም ያምርባታል አይደል?
አዎ ደስተኛ ናት። ሁለዚህ አይከፋትም።
በቃ ትልቁ ነገር እሱ።
ደስ ይላል፣ ደስ ይላል። እንግዲህ አሁን የደረሰብሽን የኢኮኖሚ ችግር አይተናል ውዴ። አልተሸነፍሽም። አንቺ አካል ጉዳተኛ ነኝ ብለሽ ወደኋላ አላልሽም።
አዎ
ተምረሽ ሰርተሽ ራስሽን ለመለወጥ እየጣርሽ ከአቅምሽ በላይ በሆነ ችግር ነው ዛሬ ላለሽበት ሁኔታ የተገኘሽው እና
አዎ
ምን ላይ ናችሁ አሁን ያላችሁት?
እንዳልኩት የተለያዩ በብድር ጫና ደሞዜን ለዛ ስለማውል ቤት ደግሞ የምኖርበት የነበረበት ቤት ተከራይቼ የምኖርበት ቤት አሁን ተሽጧልና ልቀቂ ተብያለሁ። አሁን ደግሞ እንደሚታወቀው አዲስ አበባ ላይ ቤት በጣም ተወዷል። ለመከራየትም ስፈልግ የ3 ወር ይሉናል። በዛ ላይም በጣም ጠባብ ቤትም በቃ ግድ ነው። አሁን ከምንኖርበት ከምንወጣ ወደ ሌላ ብለን ብዬ ብፈልግም በጣም የ3 ወር ይላሉ ቅድሚያ። እስካሁን በቃ በዚህ ችግር ላይ ነው ያለሁት።
ውዴ የቤት እቃዎችንም ጭምር ሸጠሻል አይደል? በብድሩ ምክንያት
አዎ በብድር የሸጥኳቸው እቃዎች አሉ።
በብድር ምክንያት
አዎ የሸጥኳቸው እቃዎች አሉ።
ትዳር ይዘሽ ልጆች እንዳፈራሽ አይተናልና ከልጆች ጋር በተያያዘስ ምንድን ነው የሚገጥምሽ ችግር?
አዎ ያው ልጆቼ አሁን ስልሽ እንደፈለግኩኝ አሁን እኔ እንደማስበው እያሳደግኳቸው ነው ብዬ አላስብም ካለው የኢኮኖሚ የምንም ችግር። ትልቁ ልጄ ደግሞ አንድ ትምህርት ቤት መመዝገብ አለበት። እስካሁን አላስመዘገብኩትም።
ከቤቱ ችግር ውጪ ምንድን ነው የእኔ ችግር ብለሽ የምታስቢው በጣም የሚቸግርሽ ከቤቱ ውጪ?
ያው ትልቁ ችግሬ ቤት ነው አልኩኝ እንጂ ቤት ከተገኘ ያው ቀስቀስ ያለ ነገሮች ሊስተካከሉ ይችላሉ ብዬ ነው እንጂ የማስበው እሱ ነውና። እናቴ ደግሞ እናቴ ማለት ለእኔ ሁሉ ነገሬ ናት። በብዙም በችግሩንም አብረን ያለፍነው እና እሷ በተደጋጋሚ ትታመማለች፣ በተደጋጋሚ ማለት ነው። ያው በቂ ኢኮኖሚ ስለሌለኝ በቂ ሕክምና አላሳከምኳትም።
እሱንም ያስቸግራል።
እናቴ በቂ ትምህርት ሕክምና አግኝታልኝ ለጤናዋ የምትበቃ ለእኔ ለልጆቼ፣ ምክንያቱም ልጆቼ በጤና የማገኛቸው ስራው ስመጣ እሷ ስላለች ነው። ይታወቃል። አሁን ላይ ልጅ ማሳደግ ቤት ውስጥ የሚያሳድግልሽ ሰው አስቸጋሪ ነውና የእሷ ጤና ቢጠበቅልኝ ለእኔ በጣም ትልቅ ነገሬ ነው።
ጥሩ። ከዚህ በፊት ከእናትሽ ጋርም ስናወራ እናትሽ በታመሙ ጊዜ ተሯሩጠሽ ከጓደኞችሽም ከሰውም ፈልገሽ አሳክመሻቸዋል።
አዎ
አሁን ያለሽበት ዕዳ ውስጥም የገባሽው አባትሽን ለማዳን ለማሳከም ብለሽ ነውና ምን ያህል ብር ዕዳ ቢኖርብሽ ነው?
አዎ አዎ አዎ።
ምን ያህል ቀርቶሻል አሁን?
አይ ብዙ ብር ነው። እኔ እንደው ማለት ከሁሉም ለአባቴ ምን ብዬ ከዛ ደግሞ ያንን ዕዳ ከፍዬ የሆነ ለአስቤዛ ሲያጥረኝ የሆነ ነገር ሲያጥረኝ ለሆነ ነገር እንትን ሲባል እያልኩኝ ያዋጣሁኝ እየተበደርኩት በጣም ብዙ ብር ነው። እውነት አሁን ይህን ፕሮግራም ሲሰሙ ጓደኞቼ ብር ያለብኝ ጓደኞቼ አሉ ያልከፈልኳቸው ማለት ነው። አሁን ቤቱ
ስለዚህ አንዳንዴ ስራ ለመሄድም ፈልገሽ ወደ ስራ የምትደርሽበት ትራንስፖርት የምታጭበት አጋጣሚዎች አለ በብድሩ ምክንያት።
አንዳንዴ ላጣ እችላለሁ፣ ግን ሰው አንዳንዴ ይከፍልልኛል። የኛ ሕዝብ ጥሩ ነው። ኪራይም እኮ አንዳንዴ የቤት ኪራይ አዘግይቼ አስገባላታለሁ። በጣም አዘግይቼ እውነት ለመናገር ያውም ለነማዘር እንዳይሳቀቁ እያልኩ እንኳን አልነግርም። አዘግይቼባት ሴትዮዋን እኔ በዚህ አጋጣሚ ያከራይ በጣም ላመሰግናት እወዳለሁ።
ውዴ እጅግ በጣም ነው ጥንካሬሽ ያስገረመን። በጣም ከሚገባው በላይ የምትወደጂ ሴት ነሽ። አብረን ባሳለፍናቸው ጊዜያቶች የተለያዩ ልምዶችን እያካፈልሽን ነበር። ለሴቶች የምታደርጊውን ነገር በቢሮሽ ስለምትሰሪያቸው ስራዎች ነግረሽናል እና በጣም ኮርተንብሻል። ይህን ጥንካሬሽን ደግሞ ቀጥይ፣ በርቺ፣ በትንንሽ እንቅፋቶች ተደናቅፈሽ እንዳትቀሪ። እኛም ደግሞ ዛሬ ላንቺ ይጠቅማል፣ ያስፈልጋል፣ ለቤተሰባችሁ አሁን ካላችሁበት ችግር ገፋ ያደርጋችኋል ያልነውን ስጦታዎች እንሰጥሻለን።
እንግዲህ ያው መተንም እንዳየናችሁ እናንተም እንዳጫወታችሁን ትልቁ ችግራችሁ የቤት ችግር ነው። ውዴ የአንቺ ችግር ጊዜያዊ ችግር ነው። አንቺ እንዳልሽው ከዚህ የበላለጡ ብዙ ፈተናዎችን አልፈሽ መተሻልና አሁን የሚያግዝሽን ነገር ብናደርግልሽ ከዚህ ችግር ወጥተሽ መላቀቅ ትችያለሽ ብለን ስላሰብን የኢቢኤስ ቴሌቪዥን ያለብሽ ዕዳ እስከሚስተካከል ድረስ የአንድ ዓመት የቤት ኪራይ ይከፍልልሻል።
እሺ።
አመሰግናለሁ እናቴ፣
የኢቢኤስ ቴሌቪዥን ነገሮች እስኪስተካከልሽ ድረስ አስቤዛ አበርክቶልሻል።
አመሰግናለሁ እናቴ፣ እናመሰግናለን።
ዋናው ነገር ደግሞ ማማም ብለዋል። ውዴም በጣም የሚያሳስብሽና የሚያስጨንቅሽ ነገር የእናትሽ ጤንነት ነውና ለዚህም ደግሞ ሙሉ ጤናቸውን እንዲከታተሉ በፈለጉት ጊዜ ሄደው እንዲታከሙ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲ የነጻ ሕክምና አመቻችቶላቸዋል።
እናመሰግናለን እናቴ፣ እናመሰግናለን።
ቤቢዬ የመጀመሪያ ልጅሽ ለትምህርት ደርሷል ብለሻል። ትምህርት ተመዝግቦ በመስከረም ወር እንዲቀጥል ኢቢኤስ ቴሌቪዥን ወጪውን ይሸፍንልሻል።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ ደግሞ በሙያዬ በምችለው አቅም እሰራለሁ። አሁንም እየሰራሁ ነው። ነገ ደግሞ የበለጠ ሀገሬንም አገለግላለሁ፣ ሕዝቤንም አገለግላለሁ ብዬ ነው የማስበው። ነገም ሌላ ቀን ስለሆነ ኢቢኤስ ቴሌቪዥን ግን በጣም ለማህበረሰቡ የሚያደርገው ነገር እኔ የእውነት ኢቢኤስ ቴሌቪዥን ከሰኞ እስከ እሑድ ያሉትን ፕሮግራሞች አውቃለሁ አብዛኛውን፣ እስከ ጋዜጠኞች በጣም የምከታተለው ቴሌቪዥን ነው።
እውነት።
በዛ ላይ ማህበራዊ ክፍተቶችን እያየ የሚሞላቸው ነገሮች በጣም ጥሩ ናቸው። አመሰግናለሁ ለእኔም ለተደረገልኝ ነገር እጅግ በጣም።
አመሰግናለሁ። ጤናውን ይስጣችሁ እናቴ።
አሜን
አሜን
ጤንነት ነው ዋና ነገር። እውነቴን ነው። እና እኔ ጤናውን ይስጣችሁ። እውነቴን ነው። አሁንም ጤና ይስጣችሁ፣ እድሜ
አሜን
አሜን አሜን።
ይስጣችሁ፣ ያልታሰበ ሲሳይ ይስጣችሁ።
አሜን።
ምንም ማድረግ እንትን ተዚህ በላይ ደስታውም ራሱ ያስለቅሳል።
እንኳን ደስ ያሉት።
ደስ ብሎናል። ደስ ብሎናል።
ደስ እንዲሎት ነው የምንፈልገው።
ደስ ብሎኛል።
ከዚህ በኋላ አያልቅሱ።
እድሜ ይስጣችሁ።
እሺ ማማ።
በአፍንጫ ይውጣ ይላል። ለሰሞን ከሆነ ለጊዜያዊ ደስታ፣ ለይብን ከሆነ እንዲሁ ለታይታ፣ በሂሳብ ከሆነ በድምር ቅንስ፣ ዛሬ ተወጥኖ ነገ የሚፈርስ፣ ኪሳራ ከሆነ ከቶ የማያዋጣ፣ አደራውን ፍቅር ወደ ልቤ ሳይወርድ በአፍንጫ ይውጣ።
እማማንም አሳቅሻቸው።
ምን ነው አልሽ?
ይችን ግጥም ስለማውቃት ነው።
ለምን ይወጣል? ተይ።
የዛሬው አዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። በድጋሚ አብራችሁ ቆዩ።